Action Against Hunger የተባለው ግብረሰናይ ድርጅት የሚተገብረው የ RESET ፕሮግራም በአማራ ክልል የምግብ ዋስትናቸውን ማረጋገጥ ባልቻሉ ቦታዎች ዘርፈ ብዙ ስራዎችን እየሰራ ይገኛል። ፕሮጀክቱ በዋግ ኽምራ ዞን ሰቆጣ ወረዳ ስነ ንጽህናና ስርዓተ ምግብን የተመለከቱ በርካታ ስራዎችን አከናውኗል። በአውሮፓ ህብረት የገንዘብ ድጋፍ የሚተገበረው የ RESET ፕሮጀክት በዋግ ኽምራ ዞን ሰቆጣ ወረዳ በአድዋ ድል አንደኛ ደረጃ ትምህርት ቤት ያስገነባው የንጹህ መጠጥ ውሃና የመጸዳጃ ቤቶች ግንባታ ተጠቃሽ ናቸው።
በዚህ አድዋ ድል አንደኛ ደረጃ ትምህርት ቤት የተሰሩ ስራዎች ከ WASH ወይም ደግሞ ከስነ ንጽህናና ውሃ ጋር ተያይዞ የተሰሩ ስራዎች አሉ። ሁለት አይነት ስራዎች ተሰርተዋል። የመጀመሪያው የ pipeline extension ወይም ደግሞ የመስመር ዝርጋታና የውሃ ተጠቃሚነትን ነው። ከዛም በተጨማሪ የሽንት ቤት ግንባታዎችን ነው ያካሄድነው። ይሄን ሲካሄድ እንግዲህ በፕሮጀክቱ ወይም ደግሞ በአውሮፓ ህብረት አማካኝነት የተሰሩ ስራዎች ናቸው። እነዚህ ስራዎች
Action Against Hunger በአድዋ ድል የመጀመሪያ ደረጃ ትምህርት ቤት የማንቂያ ትምህርት የሚሰጡ ክበባትን በማቋቋም የትምህርት ቤቱንና የአካባቢውን ማህበረሰብ እያስተማሩ ይገኛሉ። በትምህርት ቤቱ የተገነቡት የመጠጥ ውሃና የመጸዳጃ ቤቶችም ጤናማ የመማር ማስተማር ሂደት እንዲኖር በማገዝ አስተዋጽኦ እያደረጉ ነው።
የተለያየ ስራዎች ላይ በጣም ትልቅ ስራ ሰርቷል። የደረሱ ሴቶች ሞዴስ ክራስ በመስራት፣ በመቀየር፣ እዛ አካባቢ ላይ ሆነው እንዲጠቀሙ በማድረግ ከፍተኛ የሆነ ስራ ሰርቷል። Nutrition ላይ አይታችሁ ከሆነ እዚህ አድዋ ድል የሚባል ትምህርት ቤት አለ። እዛ ላይ የተሰራ ስራ በጣም ከፍተኛ የሆነ ስራ ሰርቶ ውጤታማ ሆኖ አሁን ለሌሎችም ትምህርት ቤቶች እንዲዛመት የተደረገው ውጤቱ የዚህ ፕሮጀክት ውጤት ነው። የዚህ ፕሮጀክት ውጤት ነውና ለሌሎቹም አሁን እናዛምታለን። ለሌሎቹም ይህን ስራ ተከትለው እንዲሰሩ አድርገናል። በህፃናቶችም ራሱ ድጋፍ አሰጣጥ ላይ፣ በህፃናት የምግብ አመጋገብ ላይ ከፍተኛ የሆነ ስራ ሰርቶልናል።
ተማሪዎች ከዚህ ወደ 1600 የሚሆኑ ተማሪዎች አሉ። በተጨማሪም ደግሞ እነዚህ ተማሪዎች ደግሞ ሽንት ቤት የሚጠቀሙበት የተሻሻለ ሽንት ቤት መጸዳጃ አገልግሎት የሚውል የለም፣ አነስተኛ ነው። ከዚህም በተጨማሪ የእጅ ውሃ የሚታጠቡበት facility ወይም ደግሞ ተቋም የላቸውም ነበር። እንግዲህ በአውሮፓ ህብረት በተገኘ ድጋፍ መሰረት የተሰሩ scheme ኦች አሉ፣ የውሃ ቦኖዎች አሉ። እንደዚሁም ደግሞ የእጅ መታጠቢያ እና የውሃ ማጠራቀሚያ ኮንቴነሮች ተሰርተዋል ማለት ነው።
Action Against Hunger በአድዋ ድል አንደኛ ደረጃ ትምህርት ቤት ያስገነባውን የውሃ አቅርቦቶች በመጠቀም የጓሮ አትክልቶችን በማልማትና በትምህርት ቤቱ ከሚሰጠው የምገባ ስርዓት ጋር በማቀናጀት ለ500 ተማሪዎች ምገባ ያካሂዳል።
እዚህ እንደምታዩት በየቦታው ውሃዎች አሉ። እነዛን ውሃዎች በአግባቡ እየተጠቀሙ ተማሪዎቻችን የትም ቦታ እንዳይሄዱ እዚሁ እየተጠቀሙ ንጽህናቸውን እንዲጠብቁ፣ እንደገና ደግሞ እነዚህም የ school initiative program ወደ 500 ህጻናት የተሰጠን እንትን አለ፣ ምገባ ፕሮግራም አለ። ቅድመ መደበኛ ላይ ወደ 200 ተማሪዎች አሉ። እንደገና ደግሞ ከአንደኛና ሁለተኛ ክፍል ላይ እነሱን ጨምረን 500 ህጻናት ስለሚል እነዛን የምንመገብበት ሁኔታ ነው ያለው።
እንግዲህ የዚህ የውሃ መዘርጋት nutrition ላይ የስርዓተ ምገባን በተመለከተ የተለያዩ የጓሮ አትክልቶች በትምህርት ቤቱ እንደዚሁም ቋሚ አትክልቶችን እያለማን ያለንበት ሁኔታ ነው ያለው። ተማሪዎችም ከዚሁ ከስነ ስርዓተ ምግብን ተምረው ከታች ወደ ላይ እንዲሁም ለማህበረሰቡ እያስተማሩ ያለበት ሁኔታ ነው ያለው ማለት ነው።
በአውሮፓ ህብረት የገንዘብ ድጋፍና በ Action Against Hunger አማካኝነት የሚተገበረው የ WASH ፕሮግራም በስርዓተ ምግብና ስነ ንጽህና ላይ የሚተገብረውን ተሞክሮ በሌሎች ትምህርት ቤቶችም ለመተግበር እቅድ ተይዟል።